BYD በዛሬው ዕለት አዲስ ነገር አሰምቶናል። ለሁሉም smart መኪኖቼ የዕድሜ ልክ guarantee ሰጥቻለሁ ብሏል። በ screen ኑ ላይ እንዳስቀመጥኳችሁ ሊ ዩንፊ የ BYD ዋና ስራ አስኪያጅ የለጠፈውን ልጥፍ አስቀምጬላችኋለሁ። ቻይንኛ የምትችሉ ሰዎች ልታነቡት ትችላላችሁ። ዋናው ቁም ነገሩ BYD smart ለተባሉት መኪኖቹ የዕድሜ ልክ ዋስትና እንደሚሰጥ አሳውቋል። ሰላም የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? እኔ ኢንጂነር ጎሳ ነኝ። እንደተለመደው ዛሬም ስለ መኪኖች ልናወራና ልናወጋ እዚህ ተገናኝተናል። በፍቅር ነው የምጠይቃችሁ። ይህንን ፕሮግራም ስትከታተሉ ከእናንተ የሚጠበቀው ነገር like፣ subscribe ማድረግ ብቻ ነው። BYD አዲስ ነገር አሰምቶናል። Smart ለተባሉት መኪኖቼ ከዚህ በኋላ የዕድሜ ልክ ዋስትና ሰጥቻለሁ ብሏል። ለየትኞቹ መኪኖች እንዴት ነው የዕድሜ ልክ ዋስትና የሰጠው የሚለውን ነገር በደንብ አድርጌ አብራራላችኋለሁ። እንደምታውቁት BYD ሰሞኑን ሽያጩ እንደ ሸምበቆ እየተምዘገዘገ የሚገኝ ትልቅ ተቋም ነው። አሁን ግን በጣም መነጋገሪያ የሆነ የመጣው ጉዳይ የዕድሜ ልክ ዋስትና ሰጥቻለሁ ማለቱ ነው። BYD ለምንድን ነው የዕድሜ ልክ ዋስትና የሰጠው የሚለውን ነገር ከማብራራት ልጀምርላችሁ የተከበራችሁ የቻናሌ ቤተሰቦች። ከዚህ ጋር ሲነሳ BYD በዋና ስራ አስኪያጁ በሊዩንፊ አማካኝነት እንደተናገረው ወይም በዌይቦ ገጹ ላይ በግልጽ እንዳሰፈረው BYD ከዚህ በኋላ በ AI አማካኝነት በምንም አይነት መልኩ ለሚደርስ አደጋ 100% የዕድሜ ልክ guarantee ሰጥቻለሁ ብሏል። ይህም level 4 የሚባሉት የ AI system ኦች፣ ADAS system ብለን የምናውቃቸው፣ autopilot ብለን የምናውቃቸው በነ ቴስላ መኪኖች ማለት ነው። የ BYD መኪኖች ላይም smart parking system ኦች አሉ። ለምሳሌ መኪናውን ገዝታችሁት በ smart parking system ምክንያት መኪናው ምንም አይነት አደጋ ቢያደርስ፣ ምንም አይነት አደጋ ቢደርስበትና ምንም አይነት damage ቢደርስበት BYD 100% ጥገናውንም መኪናውንም እስከ መቀየር ድረስ ሁሉንም ነገር እንደሚያደርግ አስታውቋል። ይሄ smart parking system የሚባለው ጉዳይ ምንድን ነው የሚለው ልንገራችሁ። የ ADAS system ኦች እንደሚታወቀው እስከ level 6 ድረስ level ኦች አሏቸው። Level 4 የሚባሉት እጃችሁን ከመሪ ማንሳት ያስችላችኋል። አይናችሁን ከመሪ ማንሳት ያስችላችኋል። ሌላ ደግሞ አይምሯችሁን ከመሪ ማንሳት ያስችላችኋል። ምንም አይነት እንቅስቃሴ መሪውን ሳታዙት፣ ምንም ሳታደርጉ አይምሯችሁን ሁሉ ከመሪው ላይ አንስታችሁ እንቅልፋችሁን ተኝታችሁ ሊሆን ይችላል፣ ጨፍናችሁ ሊሆን ይችላል። እንዲሁም ደግሞ ሀሳባችሁ ሌላ ቦታ ሆኖ መኪናው ራሱን ችሎ ፓርክ ማድረግ ይችላል ማለት ነው። በዚህ በ parking system ኡ ነው በ ADAS system ኡ ምክንያት ምንም አይነት አደጋ ቢደርስ የእድሜ ልክ first hand ይሁን second hand ይሁን መኪናው ማንም የያዘው፣ ኢትዮጵያም ይምጣ ጀርመንም ይሄድ ሱዳንም ይሄድ መኪናው BYD እስከሆነ ድረስ ADAS system የተገጠመለት ከሆነ normally ይህ መኪና በ guarantee ውስጥ ነው ማለት ነው። በዚህ በ driver assistance system ምክንያት ምንም አይነት አደጋ ከደረሰ BYD 100% guarantee እኔ ወስዳለው፣ ለ damage ኡ እኔ ሙሉ ለሙሉ cover አደርጋለሁ የሚል መልእክትን ያደረገው። ለመሆኑ የ BYD መኪኖች የትኞቹ ናቸው ይህ system የተገጠመላቸው የሚለውን ጥያቄ ልመልስ። ይህን ጥያቄ ለመመለስ በዋናነት BYD ADAS system ብሎ ይህንን system አይጠራውም። God's Eye ABC ብሎ ነው የሚጠራው። God's Eye ይሉታል በቻይኖች አነጋገር። የትኞቹ መኪኖች ላይ ነው ይህ የ ADAS system የተገጠመው የሚለውን በደንብ አድርጎ ለመመለስ በቻይኖች ዘንድ Tianxin Eye ይሉታል። ወደ እንግሊዝኛው ሲተረጎም God's Eye፣ በአማርኛ ደግሞ የእግዚአብሔር አይን ይሉታል ማለት ነው። ይህንን ADAS system advanced driver assistance system ማለት ነው። Advanced driver assistance system ማለት ምንድነው? Driver ኡን የሚያግዝ፣ ራሱ ፓርክ የሚያደርግ፣ ሌሎችም system ኦች የሚያደርግ ማለት ነው። በ BYD መኪኖች ላይ ይህ God's Eye ABC level ያላቸው በሌላው ዓለም ከ level 1 እስከ level 6 ነው። ግን በቻይኖች ዘንድ ግን level ABC ማለትም God's Eye A፣ God's Eye B እና God's Eye C ብለው ነው የሚጠሩት። ስለዚህ God's Eye A የሚባለው እነ Yangwang U8 የሚባሉ መኪኖች ላይ የተገጠመው የ God's Eye type ነው፣ የ ADAS system ነው። ሌላኛው የ God's Eye B የሚባለው ደግሞ የዴንዛ ሞዴሎቹ ላይ apply የሚደረግ ነው። ሌላኛው ደግሞ God's Eye C የሚባለው እኛ የምናውቃቸው በኢትዮጵያ በስፋት የሚገኙት BYD Seagull፣ BYD Yuan Up፣ Yuan Plus እንዲሁም ሌሎቹ የ BYD ሁሉም brand ኦች ላይ ይህ God's Eye C type ተገጥሞላቸዋል ማለት ነው። ስለዚህ በነገራችን ላይ ይሄንን የምላችሁ አሁን ቅርብ ጊዜ የመጡትን የ BYD brand ኦች ብቻ እንደሆነ ማሰብ አለባችሁ። ሌሎቹ የ old ሞዴሎች የ2024፣ የ2025 ራሱ ሆኖ የግማሽ ዓመቱ ይሄ system የለውም ማለት ነው። እንደውም የሆነ ጊዜ በጣም ኃይለኛ ጭቅጭቅ አስነስቶ ነበር። ምክንያቱም ይህንን የ God's Eye ን system BYD አካቶበት አዲስ ያመጣውን የ2025 ሞዴል መኪና ሲሸጥበት የነበረው ዋጋ በቀድሞ የ2025 God's Eye በሌለው ዋጋ እንደሆነና ይህም የዋጋ መዋዠቅን እንዳስከተለ፣ የመኪናው የ retention value ላይ ከፍተኛ ተጽዕኖ እንዳደረገ ከዚህ በፊትም ተነጋግረናል። ስለዚህ አዲስ የመጡት የ BYD Seagull ጭምር የ God's Eye Type C የሚባለው ሞዴል ተገጥሞላቸዋል። ስለዚህ ይህ guarantee ለነዚህ የ BYD ሞዴሎችም ይሆናል ማለት ነው። ይህንን ማሰብ አለባችሁ። ይህ system በ remote control ሊሆን ይችላል። መኪናውን በ remote ብቻ ፓርክ እንዲያደርግ ልታዙ ትችላላችሁ። ይህን system ያካትታል። ሌላኛው ደግሞ valet የሚባል አለ። Valet ማለት ምንድን ነው? ለምሳሌ ሆቴል ገብታችሁ መኪናውን አዛችሁት ብቻ ራሱ መኪናው ሆቴል ቤት ውስጥ ያለውን parking ፈልጎ ራሱ እንዲቆም ማድረግ system ነው እና ሁሉም የ ADAS system ኦችን የሚያካትት እንደሆነ ተነግሮለታል። ሌላ ልዩ ሁኔታዎች አሉ እዚህ ጋር ታሳቢ መደረግ guarantee ው የማይመለከታቸው ማለት ነው። አንደኛው በሰው ስህተት የደረሰ አደጋ ከሆነ BYD አይቀበልም። ምክንያቱም በ ADAS system ኡ ምክንያት ወይም በ God's Eye Type A፣ B እና C በተገጠመላቸው ምክንያት ከሆነ ብቻ እንደሆነ ተናግሯል። ሁለተኛው የተሽከርካሪ ጉዳት፣ ምናልባት መኪናው ቀድሞ የታመመ መኪና ከሆነስ የሚለውም system ይሄንን guarantee አያካትትም ማለት መኪናው ቀድሞ ችግር ላይ ሆኖ ሳለ ነድታችሁት ችግር ቢያስከትል ይሄም በምርመራ ተረጋግጦ የማይካተት ነው የሚሆነው። ሶስተኛ ደግሞ ሶስተኛ ወገን የደረሰ አደጋ ከሆነ፣ ለምሳሌ እናንተ እያሽከረከራችሁ እያለ ሌላ መኪና እናንተን መጥቶ አደጋ ቢያደርስባችሁ የእናንተ ADAS system ወይም የሌላው መኪና ስህተት ቢሆን፣ እናንተ ፓርክ እያደረጋችሁ በ ADAS system ኡ ያ ሌላኛው መኪና እንደዛው ፓርክ እያደረገ ወይም በአቋቋም ስህተት ሊሆን ይችላል። የእናንተ ስህተት ወይም የእናንተ መኪና ስህተት ሳይሆን የዛኛው መኪና ስህተት ከሆነ BYD ተጠያቂ አይሆንም ማለት ነው። ሌላው የሚነሳው ነጥብ ምንድን ነው? ይህ guarantee ምን ያካትታል የሚለው ነው። የመጀመሪያው ሶስተኛው ወገን ሽፋን ይሰጣል። ማለትም እናንተ በመኪናው ምክንያት ሌላ ጥቃት ካደረሳችሁ ወይም ሌላ መኪና ላይ አደጋ ከከሰታችሁ BYD ሶስተኛ ወገን ክፍያውን ያደርጋል። ሌላኛው ደግሞ የጥገና ወጪ ነው። መኪናው ላይ አደጋ ከደረሰ BYD ጥገና ያደርግላችኋል ማለት ነው። ሌላኛው ነጥብ ደግሞ ምናልባትም ከዚህ በፊት አደጋ አድርሶባችሁ ከሆነስ ይሄ ADAS system ወይም የ God's Eye Type ABC የሚባለው system እናንተ መኪና ላይ አደጋ አድርሶስ ከሆነ ከዚህ በፊት የሚለውን ነጥብ በጣም የወደድኩት ነጥብ ነው። ይህንንም BYD ሲናገር ምንድን ነው ያደረገው? ማስረጃ ካላችሁ ቪዲዮ፣ የፎቶ፣ የቪዲዮ ማስረጃ ካላችሁ፣ ምክንያቱም አብዛኞቹ መኪኖች ካሜራ ስላላቸው ማለት ነው። በተለይ ዘመናዊዎቹ ከሆኑ ከ12 ያላነሰ የመኪናው ላይ ካሜራዎች አሉ። በእርግጥም ግን የራሳችሁንም ካሜራ ማስቀመጥ ጥሩ ነው፣ አንዳንዴ የሚመች ቦታ ላይ ማለት ነው። ስለዚህ ካሜራ የተያዘ ነገር ካለ ያንን መረጃ ይዛችሁ ቀርባችሁ አደጋው የደረሰው በዚህ በ God's Eye አማካኝነት ከሆነ ካሳው እንደምታገኙ ተናግረዋል BYD። ሌላኛው ደግሞ ልዩ የሚያደርገው ምንድን ነው የሚለው ነጥብ ነው። ልዩ የሚያደርገው ምንድን ነው ለሚለው ምላሽ ቀላል ነው። ይህ የ BYD guarantee ከሌሎቹ መኪኖች በዋናነት እድሜ ልክ የሚለው guarantee ነው። ማለትም